ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት ወሰን ማካለልን አስመልክቶ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጉዳዩ ከፍተኛ ስህተት ሆኖ አግኝቼዋለሁ ሲል መግለጫ አውጥቷል። ዝርዝር መረጃውን ወደ እናንተ እናደርሳለን። እንዲሁም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር አቶ ጀዋር መሐመድ ለሰላም መስፈን የምንሰራውን ስራ ይቀጥላል ሲሉ መልእክታቸውን አስተላልፈዋል። ሙሉ መረጃውን በዜናችን አካተናል፣ የምናስዳምጣችሁ ይሆናል። በተጨማሪም የክልል እንሁን ጥያቄን በተመለከተ የተለያዩ የፖለቲካ ፓርቲዎች መግለጫ አውጥተዋል። እነዚህና ሌሎች አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። የታላቁ ኢትዮጵያ ህዳሴ ግድብ ሁለተኛውን ተርባይን የኤሌክትሪክ ኃይል ማመንጨት ጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የመንግስት የስራ ኃላፊዎች በቤንሻንጉል ጉሙዝ ጉባ ወረዳ በታደሙበት ዝግጅት ነው በዛሬው ዕለት ሁለተኛው ተርባይን ኃይል ማመንጨት የጀመረው። የታላቁ ኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል ዩኒት 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራው እውን መሆኑ ተገልጿል። ዛሬ በይፋ ስራ የጀመረው ሁለተኛው ዩኒት 375 ሜጋዋት ኃይል የማመንጨት አቅም እንዳለውም ተገልጿል። የክልልነት ጥያቄ ህገ መንግስታዊ መሰረት ያለው ቢሆንም ሀገራዊ አንድነት ላይ ስጋት ይዞ የሚመጣ ነው ሲል የመላው ኢትዮጵያ አንድነት ድርጅት መኢአድ አሳስቧል። ፓርቲው አሁን ለሚነሱ ጥያቄዎች መንግስት ህገ መንግስታዊ ምላሽ መስጠት እንዳለበት የሚያምን ቢሆንም ይዞት የሚመጣው ጣጣ ግን የበዛ ነው ብሏል። መኢአድ እንደሚለው ብሔርና ቋንቋን መሰረት ያደረጉ የአደረጃጀት ጥያቄዎች እስከቀጠሉ ድረስ በሀገሪቱ ያለው የእርስ በርስ መገዳደልና ግጭት ይቀጥላል። እንዲህ አይነቱ አካሄድ ደግሞ ዋጋ ተከፍሎ የተሰራችን ሀገር አንድነቷን ጥያቄ ውስጥ የሚከት አድርጎ ፓርቲያቸው እንደሚመለከተው የፓርቲው ተቀዳሚ ምክትል ፕሬዚዳንትና የውጭ ጉዳይ ኃላፊ አብርሃም ጌጤ ለአህዱ ተናግሯል። ይህን ለመግታት ደግሞ የዘር አደረጃጀትን የሚደግፈውን ህገ መንግስት ማሻሻል ያስፈልጋል ብሏል። ህገ መንግስቱ በስራ ላይ እስካለ ድረስ ግን ለሚነሱ ጥያቄዎች በሙሉ ህገ መንግስታዊ ምላሽ መስጠት ይገባል ነው ያሉት። ሁሉም በክልል የመደራጀት ጥያቄ ያቀረቡ ዞኖችና ልዩ ወረዳዎች የጥያቄው መነሻ የህዝቡ ፍላጎት ነው ብሎ ፓርቲያቸው እንደማያምን አንስተው ይልቁንስ ፍላጎቱ የጥቂት ፖለቲከኞች ብቻ ነው ሲሉም ተደምጠዋል። ያም ሆነ ይህ ግን አሁን ያለው አሰራር የሀገሪቱን ህልውና አደጋ ውስጥ የሚያስገባ የፖለቲካ ስርዓት በመሆኑ የትኛውም በዘር ላይ የተመሰረተ አደረጃጀት መቋጫ እንዲሰጠው ህገ መንግስታዊ ማሻሻያ ማድረጉ የተሻለ ብሎ እንደሚያምንም ጠቅሷል። በተለይ ደግሞ ክልሎች ራሳቸውን እያፈረጠሙ ባሉበት በዚህ ወቅት ተጨማሪ ክልሎችን እያደራጁ መሄድ ነገርየው ከድጡ ወደ ማጡ ከመሸጋገር የዘለለ ሚና አይኖርም ብሏል። መኢአድ ይህንኑ ስጋት በመገንዘብ ላለፉት 3 አስርት ዓመታት የፖለቲካ ስርዓቱ እንዲለወጥ ሲታገል ቆይቷል። አሁንም በዚሁ መንገድ ይገፋበታል ሲሉ ማጠቃለያ ሰጥተዋል። በተያያዘ እናት ፓርቲም የክልል እንሆን ጥያቄዎች ዘላቂ ሰላምን በሚያመጣ መልኩ ሊፈቱ ይገባል ብሏል። በመግለጫው እናት ፓርቲ ለቲክቫህ ኢትዮጵያ በላከው መግለጫ የክልል እንሆን ጥያቄዎች ዘላቂ ሰላምን በሚያመጣ መልኩ ሊፈቱ እንደሚገባ አሳስቧል። ፓርቲው የክልልነት ጥያቄን በተመለከተ የሀገሪቱን ተጨባጭ ሁኔታና የህዝቡን ጥያቄ ከግምት ውስጥ በማስገባት የሚከተሉትን የመፍትሄ ሀሳቦች ጠቁሟል። በመጀመሪያም የሀገሪቱ አብዛኛው ችግር የሚመነጨው ከህገ መንግስቱ የክልል አወቃቀር ጋር በተያያዘ መሆኑ ታውቆ ከጊዜያዊ መፍትሄ ይልቅ ዘለቄታዊ መፍትሄና የችግሩ ምንጭ ላይ ያተኮረ አፋጣኝ ተግባራዊ እንቅስቃሴ እንዲጀምር ጠይቋል። እንዲሁም በአሁኑ ሰዓት የክልልነት ጥያቄ እየጠየቁ ላሉ የማህበረሰብ ክፍሎች መንግስት የኃይል አማራጭን ከመከተል ይልቅ ከህዝቡ ጋር በቅርበት በመነጋገርና በመግባባት ብቻ ችግሩን ለመፍታት ጥረት እንዲያደርግ አሳስቧል። ሰላም ወዳድ የሆነው ህዝብ የሚያነሳቸውን ጥያቄዎች እጅግ ሰላማዊ በሆነ መንገድ ውጤት ላይ መድረስ እንጂ አላስፈላጊ መስዋዕትነት ከሚያመጡ ድርጊቶች እንዲቆጠቡ እናት ፓርቲ ጥሪውን አስተላልፏል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚዳንት እስክንድር ነጋ መንግስት እያደረሰብኝ ነው ባሉት ጫና ምክንያት በፓርቲው አመራርነትም ሆነ በአባልነት መስራት የማይችሉበት ደረጃ ላይ መድረሳቸውን አስታውቋል። ፓርቲው በፕሬዚዳንቱ በአቶ እስክንድር የተጻፈ መግለጫ በፌስቡክ ገጹ አውጥቷል። በመግለጫው አቶ እስክንድር ኢትዮጵያ ወደ ዲሞክራሲያዊ ስርዓት እንድትሻገር ለዓመታት የበኩሌን አስተዋጽኦ ሳደርግ እንደቆየውና አሁን ያለውን ጫና ግን በፖለቲካ እንደከበዳቸውም ገልጸዋል። አቶ እስክንድር ጨቋኝ ነው ሲሉ በከሰሱት መንግስት ምክንያት በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ ብሏል። እስክንድር ነጋ ካሉበት ለፓርቲው ጽፈውታል በተባለ ደብዳቤ ላይ ተጨማሪ ዝርዝር መረጃ አላሰፈሩም። ይሁን እንጂ የፓርቲው ስራ አስፈጻሚ ኮሚቴ አባላትና አመራሮች እንዲሁም መንግስታዊና መንግስታዊ ያልሆኑ ተቋማት ለፓርቲው ምክትል ፕሬዚዳንት አምሃ ዳኘው ጋር በትብብር እንዲሰሩ ጥሪ አቅርበዋል። በመጨረሻም ፓርቲው ያካሂደዋል ተብሎ ለሚጠበቀው ጠቅላላ ጉባኤ ስኬት ያላቸውን ምኞት በደብዳቤ ገልጿል። አቶ እስክንድር መንግስት አድርሶብኛል ያሉትን ጫና አልዘረዘሩም። አቶ እስክንድር በፖለቲካ ፓርቲ ውስጥ ከመንቀሳቀሳቸው በፊት በጋዜጠኝነት ሙያ ሰርተዋል። በኢህአዴግ መንግስት ለበርካታ ዓመታትም ታስሯል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ከእስር የተለቀቁት አቶ እስክንድር በድጋሜ ታስረው መፈታታቸው ይታወሳል። የኢትዮ ኒውስ መረጃዎች ቀጥሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የብሔራዊ ስራ አስፈጻሚ ኮሚቴ ባደረገው አስቸኳይ ስብሰባ ለመረዳት እንደተቻለው የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት የአስተዳደር ወሰን ለማካለል የሚያስችል ስምምነት ላይ መድረሳቸው ነው። መሬት ላይ ያሉ ችግሮችን ለመፍታት የአስተዳደር ወሰን ማካለሉ ጠቃሚ መሆኑ ባይካድም ውሳኔዎቹን ማስተግበር የሚቻለው ዜጎችን አሳትፎ የሂደቱ ባለቤት በማድረግ እንጂ በኃይል ለመጫን የሚደረግ ሙከራ ከጥቅሙ ጉዳቱ እንደሚያመዝን ሊታወቅ ይገባል ብሏል። ይህ የወሰን ማካለል ምን ዝርዝር ውሳኔዎች እንደያዘ በጥልቀት የሚጣራ ይሆናል። ፓርቲያችን ሀገራዊ ምክክሩ ይፈታቸዋል ብሎ ከሚያስባቸው ጉዳዮች አንዱ ይህን መሰል የአስተዳደር አከላለል ጉዳዮች ሆኖ እያለ እንደ ሀገር ያለንበትን ወቅት ከፍተኛ ችግር ታሳቢ ያላደረጉ እንደ ክላስተርና የአስተዳደር ወሰን ማካለል አይነት ውሳኔዎችን እየሰማን ነው። ጉዳዩን የምናየው ማን ምን አገኘ ማንስ ምን አጣ በሚል ቁንጽል እሳቤ ሳይሆን ከአግባብነቱና ጊዜውን ካለመጠበቁ አንጻር ከፍተኛ ስህተት ሆኖ አግኝተነዋል ብሏል። ፓርቲውም በፍጥነት ሊታረም እንደሚገባም ልናሳስብ እንወዳለን ሲል ገልጿል። እንደ ኢዜማ እምነት በአካባቢው እየኖረ ያለው ሕዝብ የመንግስትን ውሳኔ የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱን የማወቅና የመሳተፍ መብቱ ሲከበርለት ብቻ መሆኑ ሊታወቅ ይገባል ተብሏል። ፓርቲው አዲስ አበባ ላይ እየተስተዋለ ያሉ የአስተዳደር መደበላለቅ ችግሮችን በተመለከተ ዝርዝር መረጃዎችን ሰብስቦ በጥናት የሚለይ ቡድን አቋቁሞ ቀደም ብሎ ስራዎችን እንደጀመረ በሚዲያ ገልጿል። ጥናቱ ሲጠናቀቅም ውጤቱን ለሕዝብ ይፋ የሚደረግ ይሆናል ብሏል። በመጨረሻም ለሰላም መስፈን የምንሰራው ስራ ይቀጥላል ሲሉ አቶ ጀዋር መሐመድ ተደምጠዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባና ምክትል ሊቀመንበር አቶ ጀዋር መሐመድ በአውሮፓ ሀገራትና በሰሞኑ አሜሪካ ሲያካሂዱ የነበረውን ገለቶማ tour ማጠናቀቃቸው ተሰምቷል። አቶ ጀዋር መሐመድ በአውሮፓና ሰሜን አሜሪካ የነበራቸውን ቆይታ በማጠናቀቅ ወደ ሀገራቸው በሰላም መመለሳቸውን ዛሬ አስታውቀዋል። ምክትል ሊቀመንበሩ በተለያዩ ከተሞች በነበሩ ህዝባዊ ውይይቶች ላይ ለተካፈሉ ያላቸውን ፍቅርና አድናቆት ገልጸው ለሰላም መስፈን የሚሰራው ስራ ተጠናክሮ እንደሚቀጥል ገልጸዋል። እነ አቶ ጀዋር መሐመድ በአውሮፓና ሰሜን አሜሪካ በተለያዩ ከተሞች ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በኢትዮጵያ ጉዳይ የመከሩ ሲሆን በእስር ቤት ቆይታቸው ድምጽ ለሆኗቸው አብሯቸው ለነበሩ ምስጋና አቅርበዋል። ከማህበረሰቡም ዘንድ ሲነሱ ለነበሩ ጥያቄዎች መልስ ሲሰጡ ቆይተዋል። በተለይም በየመድረኩ ላይ በተነሱላቸው የተለያዩ ጥያቄዎች ስለ ጦርነት ማቆም፣ ስለ ሰላምና ድርድር አስፈላጊነት ጽኑ አቋማቸውን በተደጋጋሚ አስረግጠው ተናግሯል። ሚዲያዎችም እንዲሁ ደግሞ ከኢትዮጵያ ርቀው በውጭ ሀገር ያሉ ሰዎች በሀገሪቱ አስተማማኝ ሰላም እንዳይኖርና በቀጣይ የማያባራ እልቂት እንዲፈጠር ከሚያደርጉ ድርጊቶች እንዲቆጠቡ በማሳሰብ ለሀገሪቱ ሕዝብ ሲሉ በሰላም ጉዳይ አበክረው እንዲሰሩ ጥሪ ሲያቀርቡም መቆየታቸው ይታወሳል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። በያላችሁበት ሰላም።